ፀሐዬ፣ እንዴት ነሽ?
ሰላም ላንተ ይሁን ፓስተር፣ እንዴት ነህ? ሁሉ መልካም፣ ሁሉ ደህና?
እግዚአብሔር ይመስገን እኔ ደህና ነኝ። እናንተ ደህና ናችሁ ወይ? እንግሊዝ እንዴት ነው? ደህና ነው ወይ?
እንግሊዝ እንግዲህ በተከበበች ከተማ ምህረቱን ከኛ ያላራቀ እግዚአብሔር ይባረክ። ከእግዚአብሔር ምህረትና ቸርነት የተነሳ ሁሉ መልካም ሆኖልኛል። ክብር ለኢየሱስ ይሁን። ፓስተር፣ አንተ እንዴት ነህ?
እግዚአብሔር ይመስገን ፀሐዬ፣ እኛ ደህና ነን። ጌታ ይክበር። ዛሬ ደግሞ እግዚአብሔር ፈቃዱ ሆኖ እንደገና አገናኝቶናል። ይህን የሚወድሽን ጉባኤ ሰላም በይና ዛሬ እግዚአብሔር ምንድን ነው ሊናገረን ያሰበው የጊዜውን ቃል ታነቢልናለች። ከዛ እግዚአብሔር በልቤ ውስጥ ያስቀመጠው እኔ ደግሞ እናገራለሁ ከአንቺ ቀጥዬ ማለት ነው።
ሰላም ለእናንተ ይሁን የተወደዳችሁ ቅዱስ የእግዚአብሔር ሕዝቦች፣ ለርስቱ የተለያችሁ ልዩ ወገኖች እንዴት ናችሁ? ሁሉ ሰላም ነው። በጣም excited ሆኜ ነው እናንተ ለማግኘት ወደዚህ ጉባኤ የምመጣው። ፓስተር፣ አሁንም ላመሰግን ልባርክ እወዳለሁና ቃሉን ዝም ብሎ አይልክም፣ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ዛሬ በተላከው ቃል ላይ ብዙ ፈውስ እናገኛለን። ክብር ለኢየሱስ ይሁን።
አሜን።
መንፈስ ቅዱስ አልፎ ያስተምረናል። ወገኖች፣ እግዚአብሔር ልባችሁን እንደ ሊዲያ እንዲከፍት፣ እንድታስተውሉ፣ የተዘራው ቃል እንዲበቅል በኢየሱስ ክርስቶስ ስም እኔ ጸልያለሁኝ። የእግዚአብሔር ቃል ሐዋርያት ስራ ምዕራፍ 16 ከቁጥር 25 እስከ 34 ድረስ ያለውን እናነባለን። ጉንፋን ስለያዘኝ እንግዲህ በመሀል እንትን ካልኩት ችግር እንዳይኖር በጣም ይቅርታ ጠይቃለሁ። በጌታ በኢየሱስ ስም አነባለሁኝ። ሐዋርያ ስራ ምዕራፍ 16 ከቁጥር 25 እስከ 34 ድረስ። ወደ ጸሎት ስፍራ ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿ እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷም ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል ባሪያዎች ናቸው ብላ ትጮህ ነበረ። ይህንም እጅግ ቀን አደረገች። ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ስም አዝሃለሁ አለው። በዚያን ሰዓት ወጣ። ጌቶቿም የትርፎቿን ተስፋ እንደወጣ ባዩ ጊዜ ጌቶቿም የትርፋቸው ተስፋ እንደወጣ ባዩ ጊዜ ጳውሎስንና ሲላስን ይዘው ወደ ገበያ ሹማምንት ፊት ጎትቷቸው ወደ ገዢዎችም አቅርበው እነዚህ ሰዎች አይሁድ ሆነው ከተማችንን እጅግ ያናውጣሉ፣ እኛም የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልንን ልማዶች ይናገራሉ አሉ። ሕዝቡም አብረው ተነሱባቸው። ገዢዎችም ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ። በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው። የወህኒውንም ጠባቂ ተጠንቅቆ እንዲጠብቃቸው አዘዘ። እርሱም የዚህን አይነት ትእዛዝ ተቀብሎ ወደ ውስጠኛ ወህኒ ጣላቸው። እግራቸውን በግንድ አጣብቆ ጠረቃቸው። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበረ። እስረኞቹም ያደምጧቸው ነበረ። ድንገት የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜ ደጆች ሁሉ ተከፈቱ፣ የሁሉም እስራት ተፈታ። የወህኒውም ጠባቂ ከእንቅልፍ ነቅቶ የወህኒው ደጆች ተከፍቶ ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፍን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ አለንና በራስህ ክፉ ነገር አታድርግ ብሎ ጮኸ። መብራትም ለምነው ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል? ጥያቄ ምልክት። ኢየሱስ ለዘላለም ጌታ ነው አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ አሉት። ለእርሱና በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። የምን ቃል? የእግዚአብሔር ቃል ተናገሯቸው። በሌሊትም በዚያ ሰዓት ወስዶ ቁስላቸውን አጥበዋቸው፣ ያን ጊዜውንም እርሱ ከቤተሰቦቹ ጋር ተጠመቁ። ወደ ቤቱም አምጥቶ ማዕድ አቀረበላቸው። በእግዚአብሔርም ሰላምን ከቤተሰቦቹ ሁሉ ጋር ሐሴት አደረገ።
አሜን።
ክብር ለሰማይ አምላክ ለእግዚአብሔር ይሁን። ዛሬ የምንከፋፈለው ይሄ የከበረ ውድ የሆነ ታሪክ የሚለውጥ ነገርን ሁሉ የሚቀይር ሕያው የሆነ የእግዚአብሔር ቃል ነው። ያው መንፈስ ቅዱስ በፓስተር አልፎ ያስተምረናል።
ወገኖቼ ቃሉን ሰምታችሁ የሰሙት ቃል ከሰሚዎች ጋር አልተዋዳቸውምና አልጠቀማቸውም እንዳይሆን ቁጭ ብላችሁ ውር ውር ከማለት ይሄን ቃል አጣጥማችሁ ከመንፈስ ቅዱስ የሚመጣው መገለጥ አሜን እያላችሁ በህይወታችሁ ላይ apply አድርጋችሁ ዛሬ ማምለጥ መሻገር እንዲሆንላችሁ ጊዜ ሰጥታችሁ እንድታደምጡ በጌታ ፍቅር አሳስባለሁ። ይሄ ነው ቃሉ ዛሬ የምንከፋፈለው። ክብር ለኢየሱስ ይሁን።
ጌታ ይባረክ። Thank you ፀሐዬ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። Thank you።
አሜን ፓስተር።
እሺ፣ በጣም የሚገርም ነው። ይሄን ክፍል ስናነብ ርዕሴን የመሰረትኩት እኔ ቁጥር 25 ላይ ነው። በመንፈቀ ሌሊት ግን ይላል። በመንፈቀ ሌሊት ዛሬ ላካፍላችሁ ያሰብኩት ዋናው ነገር ምንድን ነው? በመንፈቀ ሌሊት ማለት በመከራው መሃል ማለት ነው። እስኪነጋ ድረስ አልጠበቅም እግዚአብሔር። በችግር ውስጥ ሆነሽ፣ በችግር ውስጥ ሆነ ሐዋርያው ጳውሎስና ሲላስ በችግር ውስጥ ነው፣ እስኪነጋ ድረስ እግዚአብሔር አልጠበቀም። ርዕሴ እንደዚህ የሚል ነው። በመከራው መሃል እግዚአብሔር ያይሃል የሚል ነው። በመከራው መሃል መካሪው ያይሃል የሚል ነው። በመከራው መሃል መካሪው ያይሻል። መጽሐፍ ቅዱሳችን ድንቅ መካር ስለሚል ጌታ ኢየሱስ ክርስቶስን ለማለት ነው። በመከራው መሃል መካሪው ያይሻል፣ መካሪው ያይሃል። በዚህ ቦታ ላይ ቁጥር 25 ላይ በመንፈቀ ሌሊት ግን ጳውሎስና ሲላስ ሲጸልዩ እግዚአብሔርን በዜማ ሲያመሰግኑ እስረኞች ያደምጧቸው ነበር፣ ድንገትም የወህኒው መሰረት ተናወጠ ይላል። ቁጥር 35 ላይ ደግሞ በነጋ ጊዜ ገዢዎቹ እነዚያን ሰዎች ፍቷቸው ብለው ሎሌዎችን ላኩ ይላል። ሰው ሲነጋ ነው ወደኛ የሚመጣው። እግዚአብሔር ግን ሳይነጋ ሊያነጋ ይመጣል። ስሙ የተባረከ ይሁን። እግዚአብሔር ሳይነጋ በመከራው መሃል እያለን እግዚአብሔር መጣ፣ እስር ቤቱን አናወጠው ይላል። በመከራው መሃል እያለን ሰው ግን እግዚአብሔር ከጎበኘን በኋላ ሊጎበኘን ይመጣል። ከነጋ በኋላ ፍቷቸው ብለው መጡ ይላል። ስለዚህ ርዕሴ በመከራው መሃል መካሪው ያይሃል የሚል ነው። በመከራው መሃል መካሪው ያይሻል። ብቻሽን አይደለሽም፣ ብቻህን አይደለህም። እግዚአብሔር ካንተ ጋር ነው። እግዚአብሔር ካንቺ ጋር ነው። በመንፈቀ ሌሊት ይላል። ዛሬ እነሆ ምርር ያላችሁ ሰዎች ይሄ መልእክት ለእናንተ ነው። የኔ ኑሮ ምን ዋጋ አለው? ኑሮ ትግል፣ ሞት ግልግል ነው የምትሉ፣ ጌታ ትቶኛል፣ ሰውም ረስቶኛል ለምትሉ እግዚአብሔር አይረሳም፣ እግዚአብሔር አይተውም። እግዚአብሔር በጊዜው ይመጣል። በመከራው መሃል መካሪው ያይሻል። በመከራው መሃል መካሪው ያይሃል። አንድ አባባል አለ በሀገራችን፣ ሲበሉ በላለው፣ ሲጠጡ ጠጣለው፣ ሲያለቅሱ አለቅሳለሁ፣ ሲስቁ ስቃለሁ፣ የሞቱ ለታ ግን እንዴት ሆናለሁ? መቃብር ዳር ቆሜ አፈር ጨምራለሁ የሚል በጣም የሚገርም ነው። ይሄ ሰው ሲበሉ ይበላል፣ ሲያለቅሱ ያለቅሳል፣ ሲስቁ ይስቃል፣ ሲጠጡ ይጠጣል። ሲሞቱ ግን አብሮ አይሞትም። ሰው መቃብር ዳር ቆሜ አፈር ጨምሬ ቀብሬያቸው መለሳለሁ እንጂ ሲሞቱ አብሬ አልሞትም ነው የሚለው። ጌታ ግን ከሞት በኋላ መቃብርን ይከፍታል። ስሙ የተባረከ ይሁን። በመከራው መሃል መካሪው ያይሻል። በመከራው መሃል መካሪው ያይሃል። ሐዋርያው ጳውሎስ በዚህ ቦታ ላይ ወንጌል ሊሰብክ ነው የመጣው። እንደምንመለከተው ለመጀመሪያ ጊዜ በዚህ መጣ ሐዋርያው ጳውሎስ። በምሪት ነው የመጣው። በደማስቆ መንገድ ጌታ አይቶታል። ከዚህ ቀደም አይቶት እነሆ ወደ ሞት እየሄደ እያለ ጌታ ተገናኝቶት እነሆ እኔ ካንተ ጋር ነኝ፣ የመውጊያውን ብረት አትቃወም ብሎት ይብስብሃል ብሎት ከተገናኘው በኋላ ከጠራው በኋላ በራእይ ከወጣ በኋላ ይሄ ፈተና እስር ቤት ሁሉ ገጠመው። በራእይ ወጥተህ በረሃብ አትሞትም። በራእይ ወጥተሽ በረሃብ አትሞችም። በራእይ ወጥተህ እነሆ ራእይ ሳይሳካ አትመለስም። ምክንያቱም ያወጣን ጌታ ያዋጣናል። ስሙ የተባረከ ይሁን። ያወጣሽ ጌታ ያዋጣሻል። በዚህ ቦታ ላይ እነሆ ሐዋርያው ጳውሎስ ችግር ውስጥ ገጠመው። እስር ቤት ውስጥ ገባ። ጌታ ሲያይ የሚያናውጠው ይናወጣል፣ የሚናወጠውም ደግሞ ይለወጣል። ጌታ ሲያይ የሚናወጠው ይናወጣል፣ የሚለወጠውም ደግሞ ይለወጣል። እስር ቤቱ ተናወጠ ይላል። ያው ጌታ ሲመጣ የሚናወጠው ይናወጣል፣ የሚለወጠውም ይለወጣል። በመከራው መሃል መካሪው ያይሃል። በኢሳይያስ 9 ላይ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራ ይላል። ድንቅ መካር ነው እሱም። መካሪው ይመጣና ይመክርሻል። መካሪው የታሰሩት ወንጌል ሲሰሩ ነው። እነዚህ ሰዎች ጳውሎስና ሲላስ ወንጌል ሲሰሩ ነው የታሰሩት እንጂ ወንጀል ሲሰሩ አይደለም የታሰሩት። የትርፋቸውን ተስፋ አጋንንት ነበረ የህዝቡ የትርፋቸው ተስፋና እሱን አስወጡ። አይሆንም፣ ትርፋችን ጌታ ነው፣ ህይወታችን ጌታ ነው፣ አጋንንት አይደለም ብሎ መሰከሩ። በዛች ከተማ ላይ ሲናገሩ እነሆ እኛን የትርፋችንን ተስፋ እንዲህ አድርገዋል፣ ያልለመዳቸው ልማዶች ሁሉ ያናግራሉ፣ ያወጣሉ፣ ያደርጋሉ ብለው ከሰሷቸውና እስር ቤት ከተቷቸው። ጌታ እስር ቤቱን አናወጠ። በመንፈቀ ሌሊት ታስረው እያሉ በጭንቅ ሁኔታ እያሉ በመንፈቀ ሌሊት ጌታ መጣ። ስሙ የተባረከ ይሁን። ጌታ ሲያየን የተዘጋው ይከፈታል፣ እስራት ደግሞ ይፈታል። የተዘጋብህ ይከፈታል ወንድሜ፣ የተዘጋብሽ ይከፈታል እህቴ። ጌታ ሲመጣ የተዘጋው ይከፈታል፣ የተዘነጋው ደግሞ መስመር ያገኛል፣ ህይወት ያገኛል። እግዚአብሔር የተባረከ ይሁን። ጌታ ሲያይ መከራው መካሪ ይሆናል። ጌታ ሲያይሽ መከራሽ መካሪሽ ይሆናል። በዛ መከራ ውስጥ አሳልፎ ለምስክርነት ያበቃሻል። እነሆ test ከሌለ testimony የለም። በ test ውስጥ እግዚአብሔር testimony ያመጣል። በመከራው መሃል መካሪው ያይሻል። በመከራው መሃል መካሪው ያይሃል። ባለህበት ጠብቅ፣ ባለሽበት ጠብቂ። ሁለተኛው የሚረዳንና የሚረዳን ጌታ አለ በዚያ ቦታ ብያለሁ። አለ ባለሽበት ቦታ የሚረዳሽና የሚረዳሽ ጌታ አለ በዚያ ቦታ። ባለሽበት ጠብቂው። ሐዋርያው ጳውሎስና ሲላስ እስር ቤት ሆኖ በግንድ አጣብቆ ጠረቃቸው ይላል መጽሐፍ ቅዱስ። በአዲሱ ትርጉም ላይ በግንድና በግንድ አጣብቆ ጠረቃቸው ይላል። በግንድና በግንድ ተጣብቆ ተጠርቀው እያሉ እስር ቤት ውስጥ ጳውሎስና ሲላስ አያጉረመርሙም። ጳውሎስ ወደ ሲላስ ዞር ብሎ ሲላስ እስቲ ትንሽ ፈቀቅ በል አጣበቀኝ እኮ፣ ፖል እስቲ ትንሽ ፈቀቅ በል አጣበቀኝ እኮ አይሉም። እግዚአብሔር የተመሰገነ ይሁን። ሰርቀን አይደለም እዚህ እስር ቤት የገባነው። አመንዝረን አይደለም እዚህ እስር ቤት የገባነው። ወንጀል ሰርተን ሳይሆን ወንጌል ሰርተን ነው የገባነው። ስሙ የተባረከ ይሁን ብለው በምስጋና ሲዘምቱ፣ በምስጋና በእግዚአብሔር ሲቀርቡ እግዚአብሔር ከዙፋኑ ተነሳ፣ ከማደሪያው ነቃ። ስሙ የተባረከ ይሁን። ስለዚህ እስር ቤቱን አናወጠው ይላል። ይኸው ጌታ ሲነሳ የሚናወጠው ይናወጣል፣ የሚለወጠው ይለወጣል። በመከራው መሃል መካሪው ያይሃል። በመከራው መሃል መካሪው ያይሻል። ባለሽበት ቦታ ጠብቂው። መጽሐፍ ቅዱስ እንደዚህ ይላል በመዝሙር 34 ላይ የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉም ያድናቸዋል ይላል። ከአንዳንዱ ያድናቸዋል አይልም፣ ከሁሉም ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔር አምላካቸው ግን ከሁሉም ያድናቸዋል። ስሙ የተባረከ ይሁን። ጌታ ሲያየን ያቆሰሉን መልሰው ያክሙናል። መጨረሻ ላይ እዚህ ቦታ ስንመለከት ያ በግንድና በግንድ ያጣበቃቸው ዘበኛው ራሱ እቤታቸው ወስዶ ቁስላቸውን አጠበላቸው ይላል። ያቆሰለው እሱ፣ የሚያክመውም እሱ። ስሙ የተባረከ ይሁን። ጌታ ሲያየን፣ ጌታ ሲጎበኘን፣ በመከራው መሃል መካሪው ሲመጣ ያቆሰሉን መልሰው ያክሙናል። ያቆሰሉሽ መልሰው ያክሙሻል። በእንጀራሽ ላይ አፈር የጨመሩ ለአንቺ ሐሳቢ ይሆናሉ፣ ለአንተ ሐሳቢ ይሆናሉ። ያቆሰሉን መልሰው ያክሙናል። ይኸው ያቆሰለው ዘበኛው ነው፣ መልሶ ወስዶ ቤቱ ደግሞ ያክማቸዋል፣ ያክማቸዋል። በቃ እንደዚህ ነው የሚሆነው። ጌታ በመከራው መሃል ሲመጣ፣ መካሪው ሲመጣ ነካሪው ይወጣል፣ አስቸጋሪው ይወጣል። ከዛስ ለወንጌል ይለወጣል። ሐዘናችን ወደ ደስታ ይለወጣል። እግዚአብሔር የተባረከ ይሁን። ሶስተኛው እንግዲህ ዛሬ ላካፍላችሁ ያሰብኩት አንደኛ በመከራው መሃል መካሪው ያይሃል የሚል ነው። እንደ ርዕስም የወሰድኩት እሱ ነው። ሁለተኛ የሚረዳንና የሚረዳን ጌታ አለ በዚያ ቦታ፣ አለ በዚያ ቦታ ይመጣል። እቴ ብቻሽን አይደለሽም፣ ብቻህን አይደለም። ለሰው እንግዳ ለአገሩ ባዳ በሆንሽበት ቦታ ለጌታ ባዳ አይደለሽም፣ ጌታ ይመጣል። ለጌታ ባዳ አይደለም፣ ጌታ ይመጣል። እንጨትና ውሃ በሌለበት ምድረ በዳ አለ የሚረዳ፣ የሚረዳ ጌታ ይመጣል። በመከራው መሃል መካሪው ያይሻል። ሶስተኛ ሞት በምህረት ሐሰት በሐሴት ይቀየራል። ሞት በምህረት ሐሰት በሐሴት ይቀየራል። ጌታ ሲያይ ሃሌሉያ። እዚህ ቦታ ላይ ስንመለከት ቁጥር 34 ላይ እነሆ ወደ ቤቱ ወስዶ ማዕድ አቀረበላቸው፣ በእግዚአብሔርም ስላመነ ከቤተሰቦቹ ሁሉ ጋር ሐሴት አደረገ ይላል። ዘበኛው ሐሴት አደረገ ይላል። ሐሴት ማለት የደስታ የመጨረሻ ዲግሪ ነው። ደስ አለው፣ ከቤተሰብ ሁሉ ጋር ተጠመቀ፣ ሐሴት አደረገ ይላል። ግን ከትንሽ እኮ ሰዓታት በፊት ዘበኛው ራሱን በጩቤ ወይም ደግሞ በራሱ መሳሪያ አጥፍቶ ለቅሶ ቤት ነበር። ያ ቤት እኮ ቤተሰቡ ሁሉ ለቅሶ ቤት ነበረ። እነሆ እድር ሁሉ ጥሩምባ ይነፋል። ጡጡጡጡጡ፣ የወንድ እድር ውጡ፣ የሴት እድር ውጡ። ለምን ዛሬ የዚህ የፊልጵስዩስ ከርቸሌ ዘበኛ ራሳቸውን አጡ ተብሎ ለቅሶ ነበር። ደረት ይመታ ነበር። ሐዘኑን ወደ ደስታ ለወጠው ጌታ። ጌታ ስሙ የተባረከ። እነሆ ጌታ ሲመጣ ሞት በምህረት ሐሰት በሐሴት ይቀየራል። ሃሌሉያ! ሞት በምህረት ሐሰት በሐሴት ይቀየራል። ተጠርተን ወጥተን ተጣልተን አንመለስም። እነሆ በዚህ ቦታ ላይ፣ በዚህ በፊልጵስዩስ ከተማ በዚህ ቦታ ላይ ሊዲያና ይሄ ዘበኛ የፊልጵስዩስ ከተማ የቤተ ክርስቲያኒቱ መሪዎች ነበሩ። ፊልጵስዩስ ምዕራፍ 4 ላይ ሐዋርያ ጳውሎስ በመልእክቱ ሲጽፍላቸው በጌታ ደስ ይበላችሁ ይላቸዋል። ደግሜ እላለሁ ደስ ይበላችሁ። ምክንያቱም በደስታ ነው ቤተክርስቲያኒቱ ራሱ የተመሰረተችው። ትዝ ይላችኋል፣ እኔና ሲላስ እዚያ ታስረን በደስታ ሳናጉረመርም እናመሰግን ነበር አምላካችንን። እሱ ከሰማይ ሰማያት መጥቶ እስር ቤቱን አናወጠው። ስለዚህ በደስታ ነው ቤተክርስቲያኒቱ ራሱ የተመሰረተችው። በደስታ ነው ሊዲያ ወደ ጌታ የመጣችው። በደስታ ነው ዘበኛው የመጣው። ስለዚህ ደስ ይበላችሁ፣ በጌታ ደስ ይበላችሁ ይላቸዋል። ዛሬም ምን ይላችኋለሁ? በጌታ ደስ ይበላችሁ። በመከራው መሃል መካሪው ያይሃል። በመከራው መሃል መካሪው ያይሃል። ዳንኤል አናብስቱ ጉድጓድ ውስጥ ገብቶ እነሆ በዚያ እያለ በመከራው መሃል መካሪው መጣ፣ የአናብስቶችን አፍ ዘግቶ አወጣው። ስሙ የተባረከ ይሁን። ሲድራቅ፣ ሚሳቅ፣ አብደናጎም በእሳት ውስጥ ገብተው በመከራው መሃል መጣና በእሳቱ መሃል እሳቱ ኢየሱስ መጣና የእጃቸውን እስራት ፈታና እነሱን ደግሞ ነፃ አወጣቸው። እነሆ የነ ዳንኤል አምላክ፣ የነ ሲድራቅ፣ ሚሳቅ፣ አብደናጎም አምላክ፣ የጳውሎስ የሲላስ አምላክ ዛሬም የኔ አምላክ ነው። ዛሬም የአንቺ አምላክ ነው። በመከራው መሃል መካሪው ያይሃል። በመከራው መሃል መካሪው ያይሻል። ይመጣና ከመከራው ያወጣሻል፣ ከመከራው ያወጣሃል። ባለንበት ቦታ እንጠብቀው። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ቃሉን ይባርክ። የጊዜው ቃል ተለቋል። የጊዜው ቃል ይሄ ነው። እግዚአብሔር ይህንን ቃል በሕይወታችን ላይ ያድርግ። በመከራው መሃል መካሪው ያይሃል። በመከራው መሃል መካሪሽ ያይሻል። ባለሽበት ቦታ ጠብቂ። የሚናወጠው ይናወጣል፣ የሚለወጠው ይለወጣል። ሃሌሉያ! ጌታ ይባረክ።